አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ የተሰኘው ዝግጅታችን ነው። የሀሳብ መድረክ በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ ውይይቶችን፣ መንፈሳዊ ሙግቶችን ማለትም በተለያየ ሀሳብ ላይ ጤናማ በሆነ መንገድ የምንወያይበት፣ የምንሟገትበት፣ የምንከራከርበት ነው አስፈላጊ ሲሆን ዛሬ ከባለፈው ሳምንት የሚቀጥለውን ርዕሰ ጉዳይ እናያለን። ባለፈው ሳምንት ከሰለሞን ከበደ ጋር የጀመርነው ርዕሰ ጉዳይ አለ። ተያያዥነት ስላለው ይሄ በክፍል ሁለት የምናነሳው ሀሳብ ነው የሚንቀጥለው። ቤተ ክርስቲያንና መሪዎቿ በሚለው ርዕስ ላይ የመሪ ማንነትና ስብዕና እንዲሁም ደግሞ ጥሪና ተያያዥ ነገሮችን አንስተናል። ከእሱም ጋር ተያይዞ በዘልማድ የቤተ ክርስቲያን አመራር ያለበትን ግድፈትና መታረም ያለባቸውን ነገሮች በመጀመሪያው ክፍለ ጊዜ አንስተናል። አሁን ቀጣዩን ክፍለ ጊዜ እንደገና ደግሞ ወደ እናንተ ይዘን መጥተናል። ሰለሞን ከበደ፣ ለሁለተኛው ክፍለ ጊዜ ውይይት እንኳን በሰላም መጣ።
አመሰግናለሁ ወንድሜ አለሙ፣ እንኳን በሰላም ቆየኸኝ። ለሁለተኛ ጊዜ ስለተገናኘን ደስ ብሎኛል።
እንግዲህ በመጀመሪያው ክፍለ ጊዜ የሸፈናቸው ሀሳቦች አሉ። ነገር ግን ሀሳቡ ትንሽ ብዙ ርዕሰ ጉዳዮች ስለሚዳሰሱ ሁለተኛውን ክፍለ ጊዜ አሁን እንጀምራለን እና ሀሳቡ ከመጀመሪያው ሀሳብ ጋር የተያያዘ ስለሆነ ሀሳቡን እያያያዝክ ማንሳት ትችላለህ። ነገር ግን እንደ መነሻ አንድ ጥያቄ ወደ አንተ ላምጣ። የተጠሩ መሪዎች በስልጠናና በምርጫ ወይም በሹመት ከመጡት በምን ይለያሉ?
እሺ፣ አመሰግናለሁ አሌክስ። ባለፈው ጊዜ ስንወያይ ስለ አንድ የቤተ ክርስቲያን የአመራር አይነት አንስተን ነበረ። ልብ ካልክ አሁን ያለው የወንጌላውያን አብያተ ክርስቲያናት የአመራር አይነት ዘልማዳዊ ነው የሚል ጉዳይ አንስተን ነበረ። ስለዚህ ይሄ መሪነትና ምርጫ፣ መሪነትና በሰዎች ውስጥ የምንመለከታቸው ዋና ዋና ነገሮች እንዴት ይያያዛሉ የሚለውን እሱን በደንብ በጥልቀት መመልከት ያስፈልገናል። ለምሳሌ እንግዲህ በደንብ ማየት ካለብን መሪነትና ምርጫ፣ መሪነትና ካሪዝማ፣ መሪነትና ሙያ፣ መሪነትና ታዋቂነት፣ celebrity ምናምን የምንላቸው እነዚህ በመንፈሳዊው አውድ ውስጥ ሲመጡ እንዴት አድርገን መጠቀም እንዳለብን እሱም ማየት አለብን። በእርግጥ ከመንፈሳዊ አውድ ውጪ አንዳንድ ጊዜ ለምሳሌ celebrities፣ በጣም ታዋቂ የሆኑ ሰዎች ወደፊት እንዲመጡና ማህበረሰቡን እንዲመሩ እድል ይሰጣቸዋል። ወይ ደግሞ ባለሙያዎች ሊሆኑ ይችላሉ፣ ወይ ደግሞ ተናጋሪዎች ሊሆኑ ይችላሉ። ግን እንደነዚህ አይነት format ኦች ለመንፈሳዊው አገልግሎት ይሆናሉ ወይንስ አይሆኑም የሚለውን እሱም በደንብ ማጥናት ያስፈልጋል። እንግዲህ ድምዳሜ ባለፈውም ጊዜ ስናነሳ ልብ ካልክ መሪነት ወይ መሪ ማንነት ነው፣ እግዚአብሔር የሰጠው ማንነት ነው። ያ ማንነት ደግሞ ከጥሪ ጋር ይያያዛል ብለናል። የተጠሩ ሰዎች ናቸው መንፈሳዊ መሪነት ውስጥ መምጣት ያለባቸው የሚል እንትን አለ። እንግዲህ አሁን ያነሳልኝ ጥያቄ በተጠሩ ሰዎችና መሪነትን በሌላ አግባብ
በሚያመጡ በምርጫ በሹመት ከመጡ በምንድን ነው የሚለየው?
አዎ፣ ይሄ በጣም ትልቅ ልዩነት አለው። ትልቅ ልዩነት አለው። አንዱ ማስተካከል ያለብን ምንድን ነው? በጥሪ፣ በሹመት፣ በመሳሰሉት ነገሮች ወይ ደግሞ ታዋቂ በመሆናቸው፣ ከፍተኛ ኢኮኖሚ ስላላቸው፣ ተሰሚ ስለሆኑ ወደ leadership የሚመጡ ሰዎች የ leadership ማንነት አላቸው ወይንስ የላቸውም የሚለውን በመጀመሪያ እሱን ማጣራት ያስፈልጋል።
እንደ መስፈርት መቀመጥ
እንደ መስፈርት መቀመጥ አለበት። በቤተ ክርስቲያን ውስጥ አንድ ሰው በጣም ትልቅ ኢኮኖሚ ስላንቀሳቀሰ የግድ መሪ መሆን አለበት ማለት አይደለም። ወይ ደግሞ ከፍተኛ የሆነ secular እውቀት ስላለው መሪ መሆን አለበት፣ celebrity ስለሆነ መሪ መሆን አለበት፣ ወይ ደግሞ ቅድም እንዳነሳነው የጸጋ ስጦታ ስላለው መሪ መሆን አለበት ብለን መደምደም አያስፈልገንም። ስለዚህ ትልቅ ልዩነት አለው።
እንደው እንዳላቋረጥህ ትቀጥላለህ። Sorry። ምናልባት ለምሳሌ አንዳንድ ጊዜ ከፍተኛ ኢኮኖሚ ያላቸውን ወንድሞች ወይም እህቶች ወደ አመራር ወደፊት ማምጣት እንደ ማባበያ፣ መሪነቱን እንደ ማባበያ በመቁጠር እነዚህ ወገኖች ለቤተ ክርስቲያን ዳጎስ ያለ ስጦታ እንዲሰጡ የሚታሰብ ይመስለኛል። አንዳንድ ጊዜ፣ ሁልጊዜ ማለት አይደለም፣ ግን እንደዛም ይታሰባል። ምናልባት ወደ ኃላፊነት ቢመጡ የቤተ ክርስቲያኗን የኢኮኖሚ ችግርም ያያሉ፣ ክፍተትም ያያሉ። እነሱም ደግሞ ራሳቸው መሪ ስለሆነ የቤተ ክርስቲያን እንቅስቃሴ እንዳይቆም ቸርነትን እንዲያደርጉ እንደው እንደ እጅ መንሻ የሚቆጠር አይመስልህም?
ልክ ነው። ሀሳቡ መልካም ይመስላል፣ ግን ሰብአዊ ነው። በጣም ሰብአዊ አስተሳሰብ ነው። ቤተክርስቲያን በመጀመሪያውም ሳምንት እንዳነሳነው ቤተክርስቲያን የክርስቶስ ናት። ባሪያም ሊመራት ይችላል፣ አገልጋይም ሊመራት፣ ሎሌም ሊመራት ይችላል፣ ባለሀብትም ሊመራት ይችላል፣ ማንም ሊመራት ይችላል። ያ የሚመራት ሰው ግን በእግዚአብሔር የ assignment የተሰጠው
የተጠራ
መሆን አለበት። አሁን ከኢኮኖሚው ጋር እንትን የለንም። በእርግጥ ይሄ ማህበራዊ ፋይዳ ሊኖረው ይችላል። እንደነዚህ አይነት ነገር celebrity ማስቀመጥ፣ ታዋቂ ሰው፣ ዝነኛ ሰው ምናምን leadership ውስጥ ማስቀመጥ ማህበራዊ ፋይዳ ሊኖረው እንዳልከው አሁን ኢኮኖሚያዊ ፋይዳ ሊኖረው ይችላል። የቤተክርስቲያን መንፈሳዊ አገልግሎት ግን leadership ግን ከዚህ የዘለለ ነው። መቼም ለክርስቶስ የምናቀርበው በኢኮኖሚ የፋፋች፣ ያልተቸገረች፣ ወንበሯ ስትቀመጥባት በጣም የሚያምር፣ sound system ሟ import የተደረገ፣ እንደው በጣም seeker sensitive የምንለው church፣ ሰዎች ሁሉ መጥተው ተደስተውባት የሚሄዱባት አጥቢያ ቤተክርስቲያን፣ በትልቅ ብር ትልልቅ አገልጋዮችን የምታመጣ አጥቢያ ቤተክርስቲያን ማሳየት አይደለም። ግቡ እሱ አይደለም። ለክርስቶስ የምናቀርባት ቤተክርስቲያን እንከን የሌላት አይደል፣ ንጽሕት እንደ ቅድስት ሙሽራ የምናቀርባት ነው ይላል መጽሐፍ ቅዱስ። ስለዚህ ያንን ደግሞ መስራት የምንችለው በብራችን ሳይሆን በመንፈሳዊ ጥሪ ነው፣ ወይ ደግሞ በእግዚአብሔር መስራት የምንችለው። ምናልባት አንድ የመጽሐፍ ቅዱስ ጥቅስ እያስታወስኩ ነው። ከዚህ ጋር ይሂድ አይሂድ እንግዲህ አንተ ትገመግመዋለህ። ትዝ ይልሃል የሐዋርያት ሥራ ምዕራፍ 12 እንደዚህ አካባቢ ሐዋርያቱ ብዙ ተአምር ሲያደርጉ አንድ ሲሞን የተባለ ሰውዬ እኔም ይህን ተአምር እንዳደርግ ብሎ ብዙ ገንዘብ አመጣላቸው እና ከዛ አንተም ገንዘብህም ጥፉ እንዳለ ጴጥሮስ እዛ ክፍል ላይ እንመለከታለን። እና የመንፈሳዊ leadership በዚህ ምድር ላይ እንደማናችንም ማለት እንደ መንፈሳዊ ነገር የምንፈተንባቸው ነገሮች አሉ። ልክ እንደዛው መንፈሳዊ leadership አንዱ የሚፈተነው በፋይናንስ ነው። እንግዲህ ያ ወንድም በቅንነት ወይም ያቺ እህት በቅንነት በገንዘቧ እግዚአብሔርን ታገለግል ይሆናል። በገንዘብ ማገልገል ግን ወይ እነዛ ወገኖች በገንዘብ ሲያገለግሉ እግዚአብሔርን በገንዘብ ማገልገል ግን leader እንዲሆኑ አያደርጋቸውም። ማንም ሰው እንደኔ እምነት ማንም ሰው ቅድም ካልነው የ leader ማንነት ውጪ leadership ለምንለው ነገር fit እንዲያደርግ አያደርገውም በቤተ ክርስቲያን ውስጥ። ስለዚህ እንደነዚህ አይነት ነገሮች በጥንቃቄ መያዝ አለባቸው። ሰዎችን በሰብአዊ መስፈርት ወደዚህ አይነት ነገር የምናመጣ ከሆነ የክርስቶስን መልክ እናበላሻለን የሚል ፍርሃት አለኝ።
ከዚህ ተነስተን ሰለሞን ከበደ፣ ከዚህ ተነስተን ጥሪ ያላቸው ወይም በምርጫ ከመጡት፣ በሹመት ከመጡት፣ በጥሪ ካሉት ይልቅ ወይም ከነዚህ ሁሉ ቤተ ክርስቲያን በማን ነው መመራት ያለባት? ለምን? እንደው ብዙ አንስተኸዋል፣ ግን እንደው ቋጭተህ ነው እንሂድ ብዬ ነው።
እሺ፣ በዚህ እንቋጨው። ቤተክርስቲያን መመራት ያለባት በመጀመሪያ የ leader ማንነት ባላቸውና በተጠሩ ሰዎች ነው። እነዚህ የተጠሩ ሰዎች በሌሎች የ leadership skill ባላቸው ሰዎች ሊከበቡ ይችላሉ። ዋነኛውን ስራ ግን መስራት ወይም ዋነኛውን leadership መወጣት ያለባቸው እነዚህ ሰዎች ናቸው። ቤተ ክርስቲያን እግዚአብሔር የጠራቸውን ሰዎች ለሙሉ ጊዜ አገልግሎት ለመሪነት የጠራቸው ወይ ዋናውን ስራ እንዲሰሩ የጠራቸውን ሰዎች ቤተ ክርስቲያን ባልተጠቀመች ቁጥር፣ በገፋች ቁጥር exercise እያደረገች የምትሄደው የአመራር አይነት ከመንፈሳዊ አመራር ያፈነገጠ ይሆናል ማለት ነው። ስለዚህ ከ leadership ችግሮቻችን፣ ከ leadership እጸጾቻችን አንወጣም። አንዱ በጥናት ቤተክርስቲያን ውስጥ ከተደረጉት የአመራር ጥናቶች መካከል አንደኛው የተረጋገጠው ነገር ምንድን ነው? እግዚአብሔር እንደጠራቸው፣ የመሪ ማንነት እንዳላቸው፣ ቤተክርስቲያን ውስጥ ማገልገል እንዳለባቸው የሚያውቁ ሰዎች ከቤተክርስቲያን አጥር ውጪ ናቸው።
ለምን?
ወይ ተገፍተው ሊሆን ይችላል፣ ወይ እዚህ ያለውን ነገር ፈርተው ሊሆን ይችላል። You see፣ ቦታቸው ይሄ ነው፣ እነሱም ያውቁታል። እግዚአብሔርም የጠራቸው ጥሪ እዚህ ጋር ነው። አልፎ አልፎ በአጥቢያ ውስጥ በሚያገለግሉበት ጊዜ፣ አልፎ አልፎ አጥቢያውን በሚመሩበት በሚያስተምሩበት ጊዜ የሚታይ የአመራር ማንነት አለ እና ማህበረ ምዕመኑ ይመሰክራል። እነዚህ ሰዎች ግን ከአጥር ውጭ ናቸው ያሉት። እንግዲህ ምናልባት ቤተክርስቲያን ውስጥ ካለው የ church politics የመሳሰሉት ነገሮች ፍርሃት ተገለው ሊሆን ይችላል፣ ተጎድተው ሊሆን ይችላል፣ በጣም ሌላም ነገር ደርሷቸው ሊሆን ይችላል። ወይንም ነባሩ leadership እንደነዚህ አይነት ሰዎችን እየፈለገ የማሰልጠን፣ የማሳደግና የመተካት ስራ ስላልሰራም ሊሆን ይችላል። ስለዚህ ቤተክርስቲያን በዚህ እየተጎዳች ነው። ስለዚህ ቤተክርስቲያን የተጠሩ ሰዎች ባጣች ቁጥር ተጎጂ ነው የምትሆነው። የመጨረሻው ሀሳባችን ምንድነው? ቤተክርስቲያን ታዲያ እንዴት ትመራ? የእኔ ማጠቃለያዬ የመሪ ማንነት ያላቸው ሰዎች፣ በመለኮታዊ ጥሪ የተጠሩ ሰዎች የ leadership position ኑን መያዝ አለባቸው። ሌሎቻችን እነዚህን ሰዎች assist በማድረግ አብረን በጋራ በ team leadership ማገልገል እንችላለን። ስለዚህ እነዚህ ሰዎች ማን ናቸው? ማን ነው ለእያንዳንዱ አጥቢያ ቤተክርስቲያን በመንፈሳዊም በ leadership ም በ vision ም በምንም መምራት የሚችል ማን ነው ምናምን ተብሎ አጥቢያው ማህበረ ምዕመኑ አብሮ እየጸለየ እንደነዚህ አይነት ሰዎችን በየአጥቢያው ማስቀመጥ ያስፈልጋል። እንደዛ ካልሆነ የ leadership ችግሮቻችን እየቀጠሉ ይሄዳሉ ማለት ነው።
በጣም ጥሩ ሀሳብ ነው። ከዚህ ጋር ቅድም ነካክተነዋል፣ ግን እንደው ተጨማሪ ሀሳብ የሚፈልግ ሌላ ነገር ላንሳለ። Charisma ያላቸው አገልጋዮች በቤተ ክርስቲያን ከመምራት አንጻር ምን ሚና ይኑራቸው? Charisma ስላላቸው ብቻ በቤተ ክርስቲያን ስልጣን ወይም መሪ መሆን አለባቸው ወይ ብለህ ታስባለህ ወይ?
እኔ አላስብም። እኔ አላስብም። ሁለት ነገር እንለይ። አንደኛው አንድ ሰው charismatic የሆነ ወይንም የጸጋ ስጦታ ምናምን ስለታየበት በጣም charismatic ሰው ስለሆነ መሪ ነው ማለት አይደለም። በእርግጥ charismatic የሚባል የ leadership model አለ።
አለ።
በዛ ሞዴል ከሄድን charisma ያላቸው ሰዎች ናቸው influence የሚያደርጉት የሚል እንትን አለ። በቤተ ክርስቲያን ግን ምናልባት ጳውሎስ አንደኛ ቆሮንቶስ ላይ የጻፈውን ነገር ልብ ብለን እንትን የምንል ከሆነ እግዚአብሔር ለእያንዳንዱ ብልት የጸጋ ስጦታን አከፋፍሏል። ለአንዱ ማየት፣ ለአንዱ እንትን ማለት ምናምን ይላል ምዕራፍ 12 የአንደኛ ቆሮንቶስ አይደል? የጸጋ ስጦታ እንግዲህ እንደኔ እምነት አንደኛ ቆሮንቶስ ላይ እንደተጻፈው መንፈስ ቅዱስ እንደወደደ ለእያንዳንዱ ሰው የሚያከፋፍለው ነው። ይሄም አካሉን ለማነጽ ነው። ለምሳሌ ለአንተ ትንቢትን የመናገር ሊሰጥህ ይችላል። ለእኔ አጋንንትን የመለየት ስጦታ ሊሰጠኝ ይችላል። ለሌላው ደግሞ የእውቀትን ስጦታ ሊሰጠው ይችላል። ግን መንፈስ እንደወደደ ያከፋፍለናል። እኔ ላይ አጋንንት የመለየት የጸጋ ስጦታ ተግባራዊ ስለሆነና በጣም ብዙ አጋንንቶችን በየጊዜው የምለይ ከሆነ ወይ የእግዚአብሔር መንፈስ በዛ መንገድ ከኔ ጋር የሚሰራ ከሆነ ከኔ በላይ ማንም የለም፣ እኔ ነኝ leader ኡ ብዬ መደምደም የለብኝም። ስለዚህ charisma ብቻውን መሪ አያሰኝም፣ መሪ አያደርግም። Charisma ያለው ሰው ነው ብቻ መሪ የሚባል ከሆነ በጣም አስቸጋሪ ነው። ይሄ በዓለም ላይ በጣም ብዙ ቤተክርስቲያኖችን እንደ ምሳሌ ማቅረብ እንችላለን። Charisma ያላቸው ሰዎች church ይጀምራሉ። Charisma ቸው እየቀነሰ ሲሄድ ወይ ደግሞ function ማድረግ ሳይችሉ ሲቀሩ ቸርቹ እየቀዘቀዘ ይሄዳል። እሱ ብቻ አይደለም፣ ሰውየው ሲሞት በሱ ዙሪያ ላይ የተገነባ ስለሆነ ቤተክርስቲያኑ በ charisma ው ላይ የተገነባ ስለሆነ ቤተክርስቲያኑ ይቆማል፣ ይፈርሳል። እዚህ leader ና leadership መገንባትና የጸጋ ስጦታ መጠቀም ሁለቱ የተለያዩ ነገሮች ናቸው።
ስለዚህ ሰውየው በሆነ መንገድ ቢያልፍ አገልግሎቱ ይቆማል።
Yes። እንግዲህ ኢትዮጵያ ውስጥ አንደኛው ስጋታችን ይሄ ነው። ስለዚህ ምናልባት charisma ያላቸውና ቤተክርስቲያን የጀመሩ ሰዎች በአፋጣኝ ማድረግ ያለባቸው መሪ ካልሆኑ፣ እግዚአብሔር ለመሪነት ካልጠራቸው በአፋጣኝ ማድረግ ያለባቸው ምንድን ነው? መሪ የሚሆኑ ሰዎችን መፈለግ ነው ያለባቸው። ያ የእግዚአብሔር ስራ ከሆነ፣ ያ የእግዚአብሔር ቤተክርስቲያን፣ ያ የጌታ mission ከሆነ እሱ መፈለግ ነው ያለባቸው። ቀላል እንደማይሆን እርግጠኛ ነኝ፣ ግን እሱን በደንብ መፈለግ አለባቸው።
እንደው ጥሩ ነው። በደንብ መልእክት ይደርሳቸዋል ብዬ ተስፋ አደርጋለሁ። በጣም ብዙ charisma ያላቸው ሰዎች፣ የጸጋ ስጦታ እንቅስቃሴ ውስጥ ያሉ ሰዎች ብዙዎቹ church plant አድርገዋል። ቅድም እንዳልከው የብዙዎቹ charisma እንቅስቃሴ church plant እንዳደረጉ ነው የሚቆመው።
አንዱ የሚመስለኝ የ leadership ውጣ ውረዱን መቋቋም አይችሉም እነሱ ለዛ ጥሪ ስለሌላቸው።
አይ ስብዕና ነው።
ስብዕና ነው።
እንትን አለ፣ conflict አለ፣ እዛ ውስጥ በጣም ብዙ ነገር አለ።
ስለዚህ ያን አይ ችግር የለውም፣ ያን መቋቋም ስለማይችሉ አገልግሎታቸው ይያዛል። Challenge ኡን መቋቋም አይችሉም። መሪነትንም መተግበር አይችሉም።
እግዚአብሔር ያልጠራ ቦታ ስትቀመጥ ምንድን ነው የምትሆነው? እንግዲህ አስበው፣ እንደዛ እኮ ነው።
ግን በጣም ብዙ ሕዝብ ደግሞ ይከተላቸዋል። Charisma ውን አይቶ መሪ ናቸው አይደሉም፣ ምንም የሚያውቀው ነገር የለውም። ስለዚህ እናንተ በጸጋ ስጦታ ምክንያት ታዋቂነት ያገኛችሁ እህቶችና ወንድሞች፣ ተገፋፍታችሁም ቤተ ክርስቲያን የጀመራችሁ፣ ያቋቋማችሁ፣ እየመራችሁ ያላችሁ ቅዱሳን በጌታ ፍቅር እንመክራችኋለን። ፈጥናችሁ መሪዎችን ወደዛ ቦታ አምጡ። የእናንተም በሰላም ታገለግላላችሁ፣ ህዝቡም መሪ ያገኛል። ይሄ መልእክት በጣም አስፈላጊ ሳይሆን አይቀርም።
ጥሩ መልእክት ነው።
ጥሩ መልእክት ነው።
እንደው ምናልባት እዚህ ላይ ልጨምርልህ።
ጨምር።
ምናልባት መጽሐፍ ቅዱሳችንን ስናነብ እስራኤላውያን ከግብፅ ወደ ተስፋይቱ ምድር በሚያደርጉት ጉዞ ላይ የመጀመሪያው ጊዜ አካባቢ ሁሉንም ስራ ሲሰራ የነበረው ሙሴ ነው። ያው እንደምናስታውሰው ትዝ ይልሃል አይደለ? ሙሴ ቀኑን ሙሉ ሰዎች ላይ ለመፍረድ፣ ጉዳያቸውን ለማየት፣ ችግራቸውን ለመፍታት ቁጭ ብሎ ይቀመጥ ነበረ ይላል። ከዛ ዮቶር መጥቶ ነው እንዴት ለምን ታደክማቸዋለህ አይደል? ሰዎችን ሹም ያለው። ሙሴ በጣም charismatic ነው። ውሃ ምንድነው ባህር የከፈለ ነው። ከግብፅ ያወጣቸው ነው አይደል? ከዛ ስብሰባ በፊት በጣም ብዙ ተአምር ያደረገ ሰው ነው። እግዚአብሔር የተጠቀመበት ሰው ነው። እግዚአብሔር መጠቀሙ እንዳለ ሆኖ ግን ነገሮችን manage የሚያደርገው አሁንም በራሱ መንገድ ነው። ስለዚህ እግዚአብሔር ምንድነው በዮቶር በኩል ያለው? ሹም። ተቋም ነው church አይደል? ተቋም ነው፣ an organization አይደል? ተቋም ስለሆነ ተቋም ነው መገንባት ያለበት፣ ፕሮግራም አይደለም ቤተክርስቲያን።
ጥሩ ጥሩ ሀሳብ ነው ያነሳኸው። እንደው በሌላ መልኩም እንዳይታይ ሙሴ መሪ ነው። ዮቶር እዛ ላይ ሌሎች ሰዎች assign አድርግ ያለው ሁሉም ተሰብስቦ እሱ ጋር ስለመጡ ነው። ከጊዜም አንጻር ከውጤታማነትም አንጻር ሁሉን ልስራ ማለት አባዜ ተጠናውቶት ነበረ። መቼም የብዙ ምሳሌያችን ነው ሙሴ፣ ግን ክፍተቶቹም አሉ። አሁን ብዙ ጊዜ የእግዚአብሔር ሰዎችን ሕይወት ስናጠና ክፍተቶቻቸውን ለብቻው አናጠናም። Charisma ቸውን ብቻ ነው የምናጠናው። ቅባታቸው ለምሳሌ አሁን የዳዊት ቅባት እንላለን፣ ግን የዳዊት የህይወት ክፍተቶች ምን ነበሩ? እኛ ደግመን እንዳንሰራቸው፣ እኛ ደግመን እንዳናጠፋ፣ እኛ ደግመን እንዳንሳሳት የሚለውን ብዙ አናይም። አሁን የሙሴም የመሪነት ችሎታውን እናደንቃለን። ግን ሙሴ የመሪነት ችሎታ እንዳለ ሁሉ የመሪነት ክፍተትም ነበረው። ማለት ሁሉን እኔ ልስራው የሚል፣ ዛሬም በቤተ ክርስቲያን ውስጥም በሌሎች ተቋማትም ሁሉን እነሱ ካልሰሩት የማይጥማቸው ሰዎች አሉ። ሁሉን ካልሰሩት በቃ እጃቸው ካልነካው በሌላ ባለሙያ የማያምኑ፣ በሌላ አገልጋይ የማያምኑ፣ በሌላ መሪ የማያምኑ ሰዎች ራሳቸውንም ሕዝብንም እንደሚያደክሙ እንደው እግር መንገዴን ለመናገር ነው። ወደ ሌላ ሀሳብ ልውሰድህ ሰለሞን ከበደ። ከዚህ ጋር እንግዲህ ቤተ ክርስቲያን መንፈሳዊ ነች ብለናል ስንጀምር፣ አገልግሎቱም መንፈሳዊ ነው። እግዚአብሔር ራሱ መንፈሳዊ ነው። ማለት
እግዚአብሔር መንፈስ ነው፣ በእውነትና በመንፈስ
ይመለካል። እና ይሄን መንፈሳዊ የሆነ ስርዓትና አሰራር በጣም በጥንቃቄ ልንከተለው ልንተገብረው የሚገባ ነው። በተለይ ደግሞ መሪነት ሲባል ቤተክርስቲያን እንደ ፋብሪካ ማስተዳደር አይቻልም። እኔ ፋብሪካ ውስጥ ከፍተኛ ባለስልጣን አልነበርኩም፣ ግን መካከለኛ አመራር ላይ ሆኜ ሰርቻለሁ። ትልቅ ፋብሪካ፣ ስሙን መናገር አያስፈልግም፣ አንተም ታውቃለህ። እና ቤተክርስቲያንና ፋብሪካ በጣም የተለያዩ ናቸው። በግል ተቋማት ውስጥ ሰርቻለሁ፣ የንግድ ተቋም ውስጥ። እነዚህ የንግድ ተቋማትና ቤተክርስቲያን አሁንም የተለያዩ ናቸው። ግን ቤተክርስቲያንን ስናስብ ስራው መንፈሳዊ እንደሆነ መረዳትና መንፈሳዊ principle ኦችን መከተል እንዳለብን በደንብ ማሰብ አለብን። ስለዚህ እግዚአብሔር ቤተክርስቲያንን እንድትመራ የሚፈልገው የመሪ ስብዕና እና ጥሪ ያላቸውን መሪዎችን ይፈልጋል። የመሪ ማንነት፣ የአመራር ችሎታና ስልጠናን እንዴት ታየዋለህ?
አዎ፣ እነዚህ ሁለት ነገሮች በደንብ መታየት አለባቸው። በመጀመሪያ ከተቃራኒው ልጀምር። በጣም ስልጠና መውሰድ ወይ ደግሞ ከፍተኛ ትምህርት መውሰድ በ leadership ዙሪያ ማለት ነው መሪ ያደርጋል ብሎ ማሰብ በጣም ከባድ ነው። አሁን በተለይ በምናወራው context በውጭው ዓለም ሊሆን ይችላል። ለምሳሌ የሆነን ሰው አምጥተህ management አሰልጥነኸው፣ የተወሰነ tool ሰጥተኸው፣ የተወሰኑ የ management መርሆችን አስጨብጠኸው ማናጀር ሊሆን ይችላል። Principle ነው እንደዚህ ድድድድ ምናምናም ብሎ ሊደረድር ይችላል። ያ management ነው። የውጭውም ዓለም ያምናል። Actually የ leader የምንለውን ማንነት ግን ትምህርት ቤት አስገብተህ principle 1, 2, 3፣ ማክስዌልን አንብበህ፣ እንትናን አንብበህ፣ እንትናን አንብበህ አሁን እነዚህ ነገሮች ስታረግ መሪ ትሆናለህ ብለህ መሪ አታረገውም። በእርግጥ ወደ ምን ይወስደናል ይሄ? መሪነት ይወለዳል ወይንስ መሪነት ይሰራል ወደሚለው ጭቅጭቅ ይወስደናል። ግን እንደው መጽሐፍ ቅዱስንም ስናጠና ቅድምም ካነሳናቸው basic principles መሪ ማንነት ከሆነ፣ መሪ calling ከሆነ፣ አንድን ሰው በ MBA ወይም Master of Business Administration ወይ ደግሞ Master of Leadership ሰጥተኸው ከማስተር ስለተማርክ ከዛሬ ጀምሮ you are leader አትለው። እግዚአብሔር ጠርቶሃል ወይ ነው የምትለው። የ leadership ማንነት አለ ወይ፣ calling ኡ አለ ወይ ነው። ምናልባት በዛ በወሰዳቸው skill ኦች leadership ን practice ሊያደርግ ይችላል። Leader ግን አይሆንም፣ መሪ መሆን አይችልም።
መሪ መሆን አይችልም።
ስለዚህ መሪና እነዚህ የመሪነት ጥሪና ቅድም ያነሳነው የስልጠና ምናምን የምንላቸው ነገሮች በደንብ በትክክል መታየት አለባቸው ማለት ነው። ስለዚህ የእኔ እምነት ማንነቱ ያለው ሰው፣ ጥሪው ያለው ሰው ስልጠናውን ቢያገኝ የበለጠ የተጠናከረ ሊሆን ይችላል። የበለጠ በደንብ ማንነቱን untapped አድርጎ ወይ ደግሞ በደንብ ለቆ ማንነቱን ወደ ተግባር ሊያመጣ ይችላል እንጂ ስልጠናው ስላለው ብቻ አንድ ሰው ከዛሬ ጀምሮ I'm certified ስለዚህ መሪ ነኝ ምናምን ብሎ leadership ን exercise ማድረግ አይችልም። ምክንያቱም መሪነት ውስብስብ ሳይንስ ነው፣ ውስብስብም ነው በባህሪው። የምትሰራውም ከሰው ጋር ነው አይደል? ውስጡ ብዙ ነገር አለው። እንዴት ነው አንድ ቅን ያልሆነን ሰው የመሪነት ቅንነት የምትጠብቅበት? አንድ ለሌሎች ሰዎች መስዋዕት ለመሆን የሚከብደውን ሰው መሪ አርገኸው ስለ መስዋዕትነት እንዴት ነው የምታስተምረው? የራስን ስለመተው፣ ሰዎችን ስለ ማብቃት እንዴት ነው የምትነግረው? የሚሆን አይመስለኝም።
አሁን ሰለሞን ከበደ ብዙ የምንተገብራቸውን የዕለት ዕለት ተግባራችንን ልታፈርስ የፈለግ ይመስላል። በእርግጥ መጽሐፍ ቅዱስ ማፍረስንም መገንባትንም ይፈቅዳል በመርህ ደረጃ። እና ቅድም እንዳልነው ይሄን የዘልማዳዊ አስተሳሰብ በእግዚአብሔር ቃል እውነትና በእግዚአብሔር ቃል መርሆች መፍረስ አለበት እያልከኝ ነው። ምክንያቱም በእኛ ሀገር የሚታሰበው አሁንም ያለው ነገር መሪ ስናስብ የት እንደሰለጠነ፣ ምን እንደሰለጠነ እንደ አንድ criteria እናስቀምጣለን። አሁን criteria አያስፈልግም እያልኩ አይደለም፣ ግን ከተቃራኒው ልጀምር ነው ያልከው። ስለዚህ ስልጠና ብቻውን መሪ አያደርግም ነው እያልከኝ ያለው። አሁን እኮ የኢትዮጵያ ቤተክርስቲያን ከቅርብ ጊዜ ወዲህ ጥሪ የሚባለው ነገር totally ደብዝዟል እኮ፣ ማንም ሰው አያነሳውም። ድሮ ድሮ በራሱ ትክክል ነው ትክክል አይደለም ሌላ ነገር ሆኖ ወደ ቤተክርስቲያን ስትሄድ ወጣቶችን ታያለህ ቤተክርስቲያን አካባቢ እና ስትጠይቅ አይ እግዚአብሔር ጠርቶናል ብለው በጸሎት እየተፈተኑ ነው ወይም ደግሞ እየተዘጋጁ ነው የሚባል ቃል ትሰማለህ።
እና ቤተክርስቲያን አካባቢ አይጠፉም፣ ይመጣሉ፣ ይጸልያሉ፣ ከአገልጋዮች ስር ቁጭ ብለው ያያሉ፣ የሆነ የሆነ ስራም ይሰጣቸዋል ምናምን፣ እንደዚህ እንቅስቃሴ ታይ ነበር። አሁን ቀጥታ ሰዎች የአገሪቱን የትምህርት ፖሊሲ ምናልባት 12ኛ ክፍል መሰለኛል አሁን ትምህርት ቤት ለመግባት ዲግሪ 12ኛ ክፍል ከጨረሱ እና ሌላውን ልቶ ብቻ የመግቢያውን መስፈርት ካሟሉ ትምህርት ቤት ይገባሉ፣ Bible school ይገባሉ፣ ይሰለጥናሉ። ወይም ደግሞ management እና leadership በሌላ መንገድ ሰልጥነው ይመጡና ወደ church መጥተው በ church ዙፋን ላይ ይቀመጣሉ። ይሄ ቤተ ክርስቲያንን ምን ያክል ዋጋ አስከፈላት? እስኪ ባጭሩ የሆነ ነገር በለንና።
አዎ፣ በጣም ጎድቶናል፣ በጣም ጎድቶናል። ምናልባት አሁን practice እየተደረገ ያለው leadership አሉታዊ በሆነ ሁኔታ የቀጣዩንም ትውልድ affect እያደረገ ነው። ቅድም እንዳለ አብዛኛው የሚታየኝ እኔ charismatic የሆነ ነገር ነው። በጣም ብዙ ወጣቶች charisma ውን ለመያዝ ይጣጣራሉ። ከዛ በኋላ immediately አገልግሎት ላይ ነው የምታገኛቸው። እኔ እንደውም የሚመስለኝ ስለ እግዚአብሔር ጥሪ ገና እግዚአብሔር ሊጠራኝ አስቧል ብለው ገና እግዚአብሔር ሳያስብ፣ እንግዲህ እግዚአብሔር መቼ ያስብ ሌላ ነገር፣ ገና እግዚአብሔር ሳያስብ ወይ ደግሞ እግዚአብሔር ይጠራኛል ብለው አስቀድመው አስበው line ውስጥ ይገባሉ። በዚህ ውስጥ ይሄ ተተኪ የማፍራት የመሳሰሉት ምናምን ሲካሄድባቸው የነበሩ process ኦች ሁሉ ፈልሰዋል። የሉም፣ ምንም የሚታይ
እንሄድበታለን በኋላ እሱን ሀሳብ።
የፈረሰ ነገር ነው የምትመለከተው። በቀላሉ በተለያየ መንገድ አገልግሎት ሰዎች እንትን ይላሉ። አሁንም መደምደሚያ ምንድን ነው? አንድ ሰው ስላገለገለ፣ መድረክ ላይ ስለቆመ መሪ ነው ማለት አይደለም። መሪ ሌላ ጉዳይ ነው። ስለሰበከ መሪ ነው ማለት አይደለም። 10 ስድስት ልጆች ሰብስቦ የጭንቅላታቸው ላይ እጁን እየጫነ ስለጸለየ መሪ ነው ማለት አይደለም። መሪ በጣም ሌላ ጉዳይ ነው፣ ከዚህ የተለየ ጉዳይ ነው። ስለዚህ አሁን practice እያደረግን ያለነው ልምምድ ቤተክርስቲያንን ከ leadership አንጻር በጣም አሉታዊ በሆነ ሁኔታ እየጎዳት ነው ያለው። ቅድም እንዳነሳኸው እያልን ያለ ነው የቤተክርስቲያን leadership፣ spiritual leadership redefine መደረግ አለበት። ድጋሚ መታየት አለበት። ድጋሚ መቃኘት አለበት። ድጋሚ ወደ መጽሐፍ ቅዱሳዊ መስመር መግባት አለበት። You see፣ አሁን በ activity በጣም ተጠምደናል። Competition ውስጥ ነው ያለነው። የተለያዩ እንቅስቃሴዎች አሉ። ያን ነገር የሚያደርጉ አሉ። አንድ የሆነ ቦታ ብቻ pause አድርገን እያገለገልን ያለነው ዓለማዊ መዋቅሩን ነው፣ የግለሰብ interest ን ነው፣ የእግዚአብሔርን ሀሳብ ነው ማለት አለብን። በዚሁ ውስጥ ደግሞ የምንጎዳቸው ወይ ከመስመር የምናስወጣቸው ሰዎች አሉ። እውነተኛ ማንነት ያላቸው፣ ጥሪ ያላቸውን ሰዎች ከመስመር ልናስወጣቸው እንችላለን። ያ ደግሞ ለቤተ ክርስቲያን ሌላ ጉዳት ነው። ምናልባት ቅድም እንዳነሳኸው ጥሩ የሆነ leadership አለመኖሩም አንደኛው እየፈጠረብን ያለው ነገር ምንድነው? Church ውስጥ ተተኪ መሪዎችም እያጣን ነው። ስለዚህ leadership almost የለም ማለት ነው። ፕሮግራም ነው እንጂ ያለን እንግዲህ ይሄ እውነተኛ leadership የምንለውን ልናጣ እንችላለን።
እስኪ ከጀመርከው ይህን ሀሳብ በማጠቃለያ ነበር ማነሳው፣ ግን አሁን ከጀመርከው በዚሁ እንሂድበትና ሌላውን ሀሳብ በኋላ እናንሳ። ማለት አንድ መሪ በምን መልኩ ነው መሪዎችን ማዘጋጀት የሚችለው? ይሄ እንደው ሁለተኛ እንደገና ድግግሞሹን ለማስቀረት በደንብ እንየው እስኪ። እንዴት ነው አንድ መሪ ሌሎችን ተተኪዎች ማፍራት የሚችለው?
አዎ፣ አንድ የተጠራና እውነተኛ የመሪ ማንነት ያለው ሰው የመሪነት፣ እንደውም የ leadership አስተማሪዎች ምንድን ነው የሚሉት፣ የመሪነት ወንበሩ ላይ በተቀመጠ ማግስት ያንን ወንበር መቼ እንደሚለቀው ፕላን ማድረግ አለበት።
መቼ እንደሚለቀው።
አዎ፣ መቼ እንደሚለቀው ፕላን ማድረግ አለበት። መቼ እንደሚለቅ ፕላን ሲያደርግ ደግሞ በተቀመጠበት ማግስት እዛ ወንበር ላይ ማን እንደሚተካው መስራት መቻል አለበት። ስለዚህ ይሄ የመሪ ማንነት ብቃት ከምንላቸው ነገሮች መካከል መለኪያው ነው።
መለኪያው ነው። ይሄ አሁን እኮ ብቃት ሆኖ ያገኘ ነው። ሁለታችንም እኩል ሳቅን። ስለዚህ የሆነ ነገር ሳይገባን አይቀርም። አሁን እኮ እንደ ብቃት የሚታየው የተቀመጥክበትን ወንበር ለማጽናት የምታደርገው መጋጋጥ እኮ ነው።
No፣ እሱ ልክ ነው። እንደዛ እንደ ብቃት ሊታይ ይችላል። ግን አንድ እውነተኛ ጥሪ ያለው ሰው ማሰብ ያለበት ይህንን leadership በነጋታው ጀምሮ ለማን ነው የማስረክበው?
በተቀመጠ በናጋታው።
አዎ፣ እሱን አብሮ ማቀድ መቻል አለበት። ምክንያቱም leadership ውርስ አይደለም። አየህ፣ መሪ ማንነቱ ሲኖርህ አትፈራም። ሌላ ቦታም ሄደህ አሁን ለምሳሌ አንተ ሰው ነህ እዚህ ጋር አይደል? ውጭም ስትወጣ ውጭ ስወጣ ሌላ ነገር ሆናለሁ ብለህ አትፈራም።
ሰው ነው።
Yeah፣ እኔም ሰው ነኝ፣ እዚህ ውጭ ስወጣ ሌላ ነገር ሆናለሁ ብዬ አልፈራም። ስለዚህ ሰውነቴ ለእኔ ጥያቄ አይደለም። መሪነት ማንነትህ ከሆነ መሪነት ለአንተ ጥያቄ አይደለም። Informally ም formally ም በሚታይም በማይታይም ሁኔታ ተጽዕኖ እየፈጠርክ ትሄዳለህ።
አሁን ካለህበት ቦታ ብትነሳም ሌላ ቦታ መሪ ነህ አንተ።
መሪ ነህ። ምክንያቱም ለዛ ነው የተጠራኸው። እግዚአብሔር ወደዚህ አቅጣጫ ያመጣህ ለዛ ነው። መሪነትን ግን ተጋድለህ ከያዝክ ምናምን ከያዝክ መሪነት ለአንተ ስጋት ነው።
ከዚህ ተነስተን እንዴት ያዘጋጅ እስኪ እንቋጨው።
አንደኛው እንግዲህ ማድረግ ያለበት ነገር ምንድን ነው? ከስሩ coach የሚያደርጋቸውን ሰዎች መሰብሰብ አለበት። Mentoring፣ coaching የምንላቸው principle ኦች በጣም ወሳኝ ናቸው። እንግዲህ አንዱ በትምህርት ነው። ሁለተኛው በማሳተፍ ነው።
አመራሩን በማሳተፍ።
አመራር ውስጥ በማሳተፍ፣ ያ ማለት ማሳተፍ ስልጣንን ማካፈል፣ ወደፊት እንዲመጡ ማለት እነዚህ መሪዎች ናቸው ብሎ የሚያስባቸውን ሰዎች በመለየት በማካፈልና አብረው ከእሱ ጋር እንዲሰሩ በማድረግ ነው።
ከእሱ ጋር እንዲሰሩ።
በማስቀመጥ አይደለም። Like እኔ አንተ ዋናው መሪ ነህ፣ እነሱ ሁል ጊዜ አንተ በምታገለግልበት ጊዜ ሱፍ ለብሰው መደርደር አይደለም።
መደርደር።
እሱ ማሰልጠን አይደለም። አንተን አጅበው በመሄድ አይደለም። እሱ ማሰልጠን አይደለም። እውነተኛ መሪ የእንትኑን ነው የሚያካፍለው፣ power ኡን ያካፍላል። You see ደግሞ መሪ ስትሆን አንተ ማድረግ የማትችላቸውና ተተኪዎች ማድረግ የሚችሏቸው ነገሮች አሉ። እንደው አንድ ምሳሌ ልስጥ፣ በጣም የሚገርመኝ ሁሉ ጊዜ ሙሴ ወደ leadership ሲመጣ በፊት ለፊት በደንብ ባናየውም ኦሪት ዘጸአት ወደ መጨረሻው አካባቢ ኢያሱ የሚባል ተተኪ መሪ ነበረው እና እግዚአብሔር አንዴ ምንድን ነው ያለው? ኢያሱን ይዘኸው ውጣ። በተለይ ሁለተኛው ታቦት ከተሰበረ በኋላ ወደ ተራራ ኢያሱን ይዘኸው ውጣ። ከዛ ኢያሱና ሙሴ 40 ቀን አይደል? በጣም ከባድ decision ነው። የእግዚአብሔር ትእዛዝ ነው።
መለኮታዊም እጅ አለበት።
መለኮታዊም እጅ አለበት። ግን imagine አንተ ብቻ ሄደህ 40 ቀን ስትለማመድ የነበረውን ክብር፣ አንተ ብቻ የምታውቅበትን፣ አንተ ብቻ ፊት የሚበራበትን፣ አንተ ብቻ የምታደርገውን ነገር አካፍል አሳይ ስትባል አየህ፣ ለእኛ ሀገር አይሆንም ይሄ።
ለእኛ ሀገር አይሆንም። ለእኛ ሀገር አይሆንም። እኛ እንደውም የምንወደው
ደብቀህ መስራት።
ደብቀን መስራት ነው ሁሉንም ነገር። Even እኛ ብቻ በተለየ መንገድ የተጠራን ከሌሎች ጋር እግዚአብሔር ፕሮግራም እንደሌለው አይነት ነው እሳቤው። እና ቅድም ካልከው ላይ ብዙ አልጨምርም፣ ግን ብዙ ጊዜ መሪዎችን ነው ወይስ ሎሌ ነው የምናስከትለው? ማለት ሎሌ ስል ይገባሃል።
የኛ አገልጋዮች።
የኛ አገልጋዮች ነው።
የኛ አገልጋዮች እኛ እስካለን ድረስ ንፋስ እንዳይመታን ምናምን guard የሚያደርጉን፣ ሀሳባችንን የሚያስፈጽሙልን የእኛን servant፣ የእኛን አገልጋዮች ነው፣ የእግዚአብሔርን አገልጋዮች ነው የምናዘጋጀው።
አዎ፣ እሱ ነው የሚቸግረኝ። ስለ ስትሄድ አሉኝ አሉ ይልሃል ማለት አሉ። እኔ አሁን ብዙ ጊዜ መሪዎችን interview አደርጋለሁኝ እና እንዴት ነው ተተኪ አለ ወይ መሪዎች አሉ በዙሪያ አሉ ይላል። ግን ሰዎቹን ተጠግተህ ስታይ እነዛ ሰዎች የሰውየው አገልጋይ ናቸው። የእግዚአብሔር መንግስት አገልጋይ አይደሉም። የተቋሙም በራሱ አገልጋይ አይደሉም። የእግዚአብሔር መንግስት ይቅር፣ እሱ በጣም ሌላ ሌላ ነገር ነው። ግን የተቋሙ እንኳን አገልጋይ አልሆኑም እና ስለዚህ አስቸጋሪ ነው።
አስቸጋሪ ነው። ይሄ በደንብ መታሰብ
መታሰብ ያለበት ነገር ነው። አንድ ነገር ላንሳልህ ሰለሞን ከበደ፣ የተጠራ መሪ መመዘኛዎች የሚባሉት ምንድን ናቸው? እስኪ እነዚህን ሀሳቦች እናያቸው። ከዚህ ከጥሪ ጋር ንባብ እንዳለ ስለማቅ ብዙ ጊዜም ደግሞ በዚህ ርዕስ ላይ በግልም ተወያይተናል እና በተለያየ መንገድ እንደው ከነዛ መመዘኛዎች ምንድን ናቸው የተጠራ ሰው?
ይሄ መለኮታዊ ጥሪ ብዙ ነገር መዘርዘር እንችላለን። ስለ መለኮታዊ ጥሪ፣ መለኮታዊ ጥሪ ያለው መሪ መለያው ምንድን ነው ምናምን የሚለውን ብዙ ነገር መዘርዘር እንችላለን። ጠቅላላ ስናደርገው ግን ሶስት ነገሮች ወሳኝ ናቸው። የመጀመሪያው ክፍል ላይ እንዳነሳነው ወንጌላውያን አብያተ ክርስቲያናት የአመራር ጥራት ላይ ክፍተት አለ የሚለው research እንደሚያመለክተንም መለኮታዊ ጥሪ ያላቸው መሪዎችና የመሪ ማንነት ያላቸው ሰዎች ከዚህ ከጥሪው ጋር ከማንነቱ ጋር ተያይዞ ሶስት ነገሮች አላቸው ተብሎ ይታሰባል። አንደኛው ብቃት ነው። ብቃት ነው። ሁለተኛው ይሄ ብቃት እንግዲህ competency የሚሉት አለ። አንዳንዴ ግን efficient ናቸው። Efficiency የምንለውን አንድን ነገር ብቁ በሆነ ሁኔታ የመስራት የማስፈጸም እንትን አላቸው። ሁለተኛው ውጤታሞች ናቸው፣ effective ናቸው። ምክንያቱም ከእንትናቸው ጋር ይያያዛል። እንግዲህ እዚህ ጋር የምናነሳው ሌላው ነገር ምንድን ነው? ከውጤታማነት ጋር ይሄ የ leadership failure የምንለውን ነገር ብዙ አንመለከትባቸው። በሰው ስለሆኑ ሰብአዊ element ኦች፣ አካባቢያዊ ጉዳዮች የመሳሰሉት ነገሮች የሚያሳድርባቸው ተጽዕኖ ሊኖር ይችላል። ግን leadership ኣቸው fail አያደርግም።
እስኪ እንደው ወደ ሁለተኛው ከመሄዳችን በፊት የመሪነት ብቃት ምንጫቸው ምንድን ነው? የተጠሩት ሰዎች
የመሪነት ብቃት ከማንነታቸው ውስጥ ነው የሚመጣው። እንግዲህ እያወራን ያለነው እግዚአብሔር ሰዎችን ሲጠራቸው ይሄ ማንነት አላቸው ብለን ነው የምናስበውና ከጥሪያቸው ጋርና ከማንነታቸው ጋር የተያያዘ ነው።
ብቃቱ።
አዎ፣ efficient ናቸው። ያው እንግዲህ ብቃት በብዙ ነገር ነው እንትን፣ ለምሳሌ አንድ ነገር ብቃቱ የተሰራበት ነገር ነው አይደል? Efficient ነው ለመቋቋም ለእንትን ምናምን የምንለው። እነዚህም ሰዎች efficient ናቸው። Efficiency ው በምን ያህል ደረጃ ተገለጸ አልተገለጸም የሚለው ሌላ ጉዳይ ነው። ግን እሱን እናምናለን፣ እሱን እናምናለን። ሙሴ እግዚአብሔር ሲጠራው እኔ መናገር አልችልም እንደዚህ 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 ብሎ ነበር። ከዛ አሮን እግዚአብሔር ሰጥቶታል። ግን ሙሴ ውስጥ ፈርዖን ፊት ቆሞ ፈርዖንን ተገዳድሮ ፈርዖንን እንትን ብሎ እግዚአብሔርን ድምፅ እንትን ምናምን ይሄ ብቃቱ እንዳለው እግዚአብሔር ያውቃል ነበረው። ማለት ይሄ calculate ያደረገው ነገር አይደለም ሙሴ አይደል? በመስመር ውስጥ የነበረው ነገር ነው። ሌሎችም የመጽሐፍ ቅዱስ መሪዎችም ማንሳት እንችላለን።
ስለዚህ ይህም ብቃት ከእግዚአብሔር ነው የሚያገኙት ነው።
ማንነት ስንል የምናወራው እሱ ነው።
ከእግዚአብሔር የሚያገኙት ነው ብቃቱ።
እግዚአብሔር የሚያገኙት ነው። እግዚአብሔር ያገኙታል። በተለያየ ነገር ሊያሳድጉት ይችላሉ። በተለይ በተለይ በ practice መሪነትን experience በማድረግ በ practice ያሳድጉታል።
አሁን የተጠራ ሰው መለያ አንዱ ብቃት ከሆነ አስቸጋሪ ነገር አለ። እሱን ትንሽ ላንሳው።
ምን አለ? እሺ።
ማለት ሰዎች ተጠርተናል ይላሉ። ነገር ግን ወደ ስትጠጋ ማለት ወደ እነሱ ወደ ህይወታቸው፣ ወደ አገልግሎታቸው፣ ወደ አመራራቸው ስትጠጋ ብቃትን አታይም። አንድ ሰው ጥሪውን የሚተገብርበት ብቃት ሳይኖረው ተጠራው ማለት ይችላል?
በእውነት አስቸጋሪ ጥያቄ ነው። መልሱ ግን አንተ ምን ይመስላል? ሐቁ አይችልም ማለት ጥሪ ካለው ብቃት አለው፣ ብቃት ከሌለው ጥሪ የለውም።
ጥሪ ካለው ብቃት አለው፣
ብቃት ከሌለው
ጥሪ የለውም። ለምን መሰለህ ያነሳሁት? አንዳንድ ነገሮች እንደ መሸፈኛ አሁን ዛሬ የጥሪን አስፈላጊነት እያወራን ነው። በሌላ መልኩ ደግሞ ጥሪ ራሱ መደበቂያ የሆናቸው ሰዎች ደግሞ አሉ። ይህም ማንሳት የፈለግኩት ለዛ ነው። ጥሪ የሚለው ቃል ራሱ መደበቂያ የሆናቸው ሰዎች አሉ። ማለት ለቤተ ክርስቲያን ይሄ ቃል ልጠቀመው አልጠቀመው ብቻ ግን ልጠቀመውና ይለይለት። አንዳንድ ወንድሞችና እህቶች ለቤተ ክርስቲያን ሸክም ናቸው። ያው በእግዚአብሔር ቤት ቆይታ ባየሁት ማለት ነው። ማለት ቤተ ክርስቲያን ውስጥ በመኖራቸው
ይገባኛል።
ማለት በዛ ቤተክርስቲያን ስል በአመራር ላይ ወይ በአገልግሎት ላይ በመኖራቸው የሚጨምሩት እሴት የለም፣ የሚጨምሩት ነገር የለም።
ያ ለምን እዛ አሉ ራሱ የሚለው
እሱ ነው። ለምን ራሱ እዛ እንደመጡ ማለት ለማምለክ ቢመጡ ጥሩ ነው። እኔ ቃሉን ለመካፈል ቢመጡ ጥሩ ነው። እውነቴን ነው የምልህ። በጣም እኔ አሁን እንግዲህ ወደ 30 35 ዓመት በጌታ ቤት ቆይቻለሁ እና የ church ምንድን ነው የ church politics ም የ church leadership ም ምናምን አውቀዋለሁ፣ ይሸተኛል። እንትኑ ክፍተቶቹን በቀላሉ መለየት እችላለሁ። ያው ከልምድ እዛው አብረህ ስትኖር የምታውቀው ነገር ነው እና ለምንድን ነው እዚህ ቦታ ላይ የመጡት ብለህ ታስባለህ? ምክንያቱም መሪነት የሚለውን ላያቸው ላይ የተቀመጠውን የመሪነት ቀንበር ወይም ደግሞ እግዚአብሔር ለሰዎች አስቀመጠው፣ ጫነባቸው ወይም ሰጣቸው የምንለውን ነገር የሚተገብሩበት ብቃት የላቸው።
Yeah, እኔ ሶስት ነገር ይመስለኛል።
ግን ቤተክርስቲያን ውስጥ አሉ። እባክህ ሶስቱን ነገር ንገረኝ፣ በጣም ቶሎ ንገረኝ።
አንደኛ የመሪነት ያለው የዘልማዳዊ የመሪነት ችግር ውጤት ነው። አንደኛው እሱ። ምክንያቱም እንግዲህ በነባሩ church ውስጥ የነበሩት መሪዎች የሙሉ ጊዜ አገልጋይ የሚሆኑ መጋቢዎች፣ ወንጌላውያን ሲቀበሉ የተቀበሉበት መንገድ እሱ በደንብ መታየት አለበት። ከነሱ በላይ በደንብ የሚታይ ሰው አይፈልጉም ነበር ወይ? ቤት ጠባቂ ብቻ ነው ወይ የሚፈልጉት? ከሰኞ እስከ አርብ የሚሰራ ብቻ ነው ወይ የሚፈልጉ የነበሩት ምናምን የሚለው እሱ እና ዘመዳቸውን ነው ወይ ያስገቡት? ስራ አጥ ነው ወይ የቀጠሩት? እንደው ገንዘብ ችግር ስላለ ዝም ብሎ እንደው መጥቶ ይስራ ብለው ነው እንትን ያሉት ምናምን የሚለው እሱ አንድ እንትን ነው። ሁለተኛው ችግር የሚታየኝ አንዳንድ ሰዎች የተጠሩ ይመስላቸዋል።
ይመስላቸዋል።
ይመስላቸዋል እንትን ጥሪ activity ይመስላቸዋል። ጥሪ activity ይመስላቸዋል እና የሆነ activity ምናምን ጎበዝ ሊሆኑ ይችላሉ። ግን የተሾሙበትን ሹመት የሚመጥን ተግባር ከውኑ ሲባሉ መከወን አይችሉም። ለምሳሌ ፓስተር ሆኖ ለዚህ church vision አምጣ ስትለው vision ም የለውም፣ ምንም የለውም፣ dream ም የለውም። ስለዚህ በጣም ለሱ የሚያሳስበው ነገር ምንድን ነው? የቤተ ክርስቲያኒቱ ፕሮግራሞች መሄዳቸው ሊሆን ይችላል። ወይ እንደዚህ ስታስጨንቀው እነዚህ ሽማግሌዎች እንትን ሊያደርጉኝ ነው ምናምን ምናምን ብሎ ወይ ጥሎ ሊወጣ ይችላል፣ ወይ conflict ሊፈጥር ይችላል። ያንን ቤተክርስቲያን የሚመጥን የእግዚአብሔር ቃል አስተምህሮ፣ የማማከር አገልግሎት የሚመጥን የአገልግሎት ብቃት አለው ወይ? ያ ካለው እንትን ሊሆን ይችላል። ሶስተኛው I don't know burn out አድርገውም ሊሆን ይችላል።
በቆይታና
በቆይታ በ church politics በምናምን በምናምን በራስ ችግር በመሳሰሉት ነገሮች አቅማቸውን አጥተው burn out አድርገው ሊሆን ይችላል። አሁን ቤተክርስቲያን ውስጥ ምንም function የማያደርጉ ሊሆኑ ይችላሉ። ይሄ ምናልባት እኛ ብዙ ስለለመድነው ነው እንጂ እንደኔ እምነት ለቤተ ክርስቲያን ቃሉ ልጠቀምበትና ቅድም እንዳልከው ለ church እርግማን ነው። እርግማን ነው ማለት function ማድረግ የማይችል ብዙ አገልጋይ አለ። ምዕመኑ ይንቀዋል፣ እንደ አገልጋይ አይቆጥረውም። ሌላ ሰው ከውጭ አምጣልኝ ይላል።
አዎ፣ ሹም አሁንም ጥሪ አሁንም ማለት ሰው ስጠን ይላል።
ሰው ስጠን ይላል።
አንተ ግን አለ ወንበሩ ላይ።
አዎ አለ እኮ።
በኢየሱስ።
20 30 መጋቢ ቤተክርስቲያን ውስጥ ኖሮ አሁንም መጋቢ ይላል። እንደው ተወውና ፕሮግራሙ በሌላ ሰው ይሸፈን። እኔ በማገለግልበት ቤተክርስቲያን የማገለግላቸውን ምዕመናን satisfied ማድረግ የማልችል ከሆነ የመጀመሪያው ተጠያቂ እኔ ነኝ። እሱ በደንብ እንትን ማለት አለበት። ስብከቴ፣ ትምህርቴ፣ ዝግጁነቴ ሁሉም ይውደደኝ ማለት አይደለም።
አይደለም።
ግን ቢያንስ እንደ ምዕመኑን መሄድ ካለበት አቅጣጫ አስኬደዋለሁ ወይ፣ እግዚአብሔር የሚፈልግብኝን ኃላፊነት እሱን እወጣለሁ ወይ ማሰብ ያስፈልጋል። ሌላው አንዳንድ ጊዜ ምናልባት የቤተክርስቲያን አገልጋይነት ከወርሃዊ ገቢ ከማግኘትም አንጻር ይታያል እና አንዳንድ ሰዎች እዛ structure ውስጥ ይገባሉ፣ secured ናቸው፣ ደሞዛቸውን በየወሩ ያገኛሉ። በጊዜ ሂደት ቅድም ወዳልነው ወደ burnout ወደ መሆን ወደ ድንዛዜ ውስጥ ይገባሉ። አየህ፣ አንዳንድ ጊዜ አንተ potential ያለህንም ሰው አምጥቼ የማላሰራህ የማላንቀሳቀስህ ምናምን ከሆነ ቅድም ያለው ነው፣ እኔ ምን አገባኝ የመሪዎቹ ጉዳይ ነው ምናምን ወደሚለው እንትን ውስጥ እንገባለን ማለት ነው።
እሱ ነው ችግሩ የሚለውን እንያዝ። እንግዲህ እኔ እንኳ ብዙ ባልጨምር ደስ ይለኛል፣ ግን አይ ልለፈው፣ ሌላ ጊዜ ልናገር። ውጤታማነትን እስኪ እንየው። ከብቃት ጋር እሱም ተያያዥነት አለው። አንድ ሰው ተጠርቶ ለመሪነት ተጠርቶ ወይም ለሌላ አገልግሎት ተጠርቶ ነገር ግን ውጤታማ አይሆንም። ውጤታማነትም አይጠበቅም። ማለት ለአንዳንድ ሰዎች ቤተክርስቲያን የቤተክርስቲያኗ ዋና መጋቢ ተብለው የሚሰሩት ስራ ቅድም አንተ አንስተኸዋል። የፕሮግራም ምደባ ስራ ነው የሚሰሩት። እሁድ እከሌ የሚባል አለ። አሁን እየዞሩ የሚሰብኩ ልጆች አሉ። ማለት አጥቢያ እንትን ምንድን ነው መንጋ የላቸውም፣ ግን ተናጋሪ ናቸው። እየዞሩ ከዚህኛው አጥቢያ ዛሬ፣ ነገ ከዛኛው አጥቢያ፣ ከነገ ወዲያ እያሉ የሆነ ስም አላቸው። በቃ በዚህ ነው የሚኖሩት። Already ምንድን ነው የሚባለው? ተንቀሳቃሽ ሰባኪ ነው የሚባለው። ተንቀሳቃሽ ብቻ እንደዛ ናቸው። እነዚህ ሰዎች ናቸው መድረኮቻቸውን የሚሸፍኑላቸው። እውነት ለመናገር የፕሮግራም ምደባና ሰባኪና ዘማሪ ለመመደብ እኔ መሪ የሚያስፈልግ አይመስለኝም። ቆንጆ ማለት ጎበዝ ጸሐፊ፣ ወንድ ሊሆን ይችላል ጸሐፊው፣ የቢሮ አስተዳደር የሚሰራው ሰው፣ ሴትም ልትሆን ትችላለች። ግን ጎበዝ ጸሐፊ እንደው በሴት እናድርገውና ጎበዝ ጸሐፊ ብትቀጥር አንተ
Office manager።
Office manager እሷ በደንብ ትሰራዋለች። ምክንያቱም የሰባኪዎቹና የዘማሪዎቹ ስልክ ብቻ መያዝ ነው እና ለሚመጡ ሰዎች ጥሩ tip መስጠት፣ ምንድን ነው የሚባለው፣ ትራንስፖርት የሚባለው አሁን ስንት እንደሆነ አላቅም፣ እኔ ብዙ ዘዋሪ ስላልሆንኩ አላውቀውም። ብቻ ግን እሱን መስጠት ብቻ ነው የሚጠበቅብህ እንጂ የመሪ ክህሎት አይጠይቅም። እና መሪነት ውጤታማነት ከሆነ ውጤታማነት መለኪያው ምንድን ነው? እስኪ ንገረኝ።
ውጤታማነት መለኪያው ውጤት ነው።
እኮ ምን ምን አሁን ከቤተ ክርስቲያን አንጻር አንድ ሰው ውጤታማ ነው የምንለው ምን ምን ሲያደርግ ነው?
እንደው ጌታ ያለውን ነገር ልናገር። በጎቼን ጠብቁ አለ። ከዛ አንተ የምትጠብቃቸውን በጎች መጥቶ አውሬ በላብህ እና ምንም አልመሰለህም። ውጤታማ ነው ውጤታማ አይደለም ማለት ይሄን ያህል የሚታየው እንትን concern መሆን አለመሆን ጋር ምናምን የተያያዘ ነው። ቤተክርስቲያን ግብ አላት፣ ትልቅ ተልእኮ አላት አይደል? Vision አላት church። Leader የሚሾመሙ እሱን ለማስፈጸም ነው አይደል? ከዛ ውስጥ ደግሞ extract የሆነ የተጨመቀ በአንድ አጥቢያ ቤተክርስቲያን አውድ ውስጥ የሚፈጸም vision አለ፣ mission አለ አይደል? እንግዲህ disciple አድርጉ፣ ደቀ መዝሙር አድርጉ ምናምን ምናምን የሚሉ የቤተ ክርስቲያን ተልእኮዎች አሉ። አንዲት አጥቢያ ቤተ ክርስቲያን ያንን ነገር መፈጸም የማትችል ከሆነ የመጀመሪያው ተጠያቂ ይህንን ነገር የሚያንቀሳቅሰው የሚመራው ሰው ነው። ስለዚህ ውጤት ይታያል ወይ? ቸርቿ ታድጋለች። Church growth አንደኛው ማሳያ ነው። የ church ጤንነት፣ ተተኪ ማፍራት፣ ሰዎችን ማብሰል፣ ወደ ክርስቶስ ኢየሱስ እንትን ማለት ማምጣት፣ የእግዚአብሔርን ቃል ማስተማር፣ ይሄ ከመጽሐፍ ቅዱስ የምናወጣቸው ነገሮች የቤተ ክርስቲያን ተልእኮ መፈጸም የውጤት ማመላከቻዎች ናቸው። Leader ኡ ያ ማንነት ካለው እሱ በሚፈጥረው influence፣ በሚፈጥረው ተጽዕኖ በሰዎች ሕይወት ውስጥ የሚታዩ ነገሮች አሉ። ውጤቱ ሰብአዊ ከሆነ ነው ማለት ውጤቱን የምንለካበት መንገድ ምድራዊ ሰብአዊ ከሆነ እሱ በጣም አከራካሪ ነው የሚሆነው። ለምሳሌ ምን ያህል ሰው ተካፈለ ፕሮግራሜ፣ ምን ያህል ሰው ታየልኝ፣ በሚዲያ አለ ወይ፣ ምን ያህል ገንዘብ income እየመጣ ነው፣ ምን ያህል አስራት ተሰበሰበ፣ ምን ያህል በፋይናንስ እያደግን ነው ምናምን ብለህ እንግዲህ ምናልባት አንዱ መለኪያ ሊሆን ይችላል። ግን ዋነኛው መለኪያ እንደዚህ የምናደርገው ከሆነ ያ ሌላ ኢንተርፕራይዝ ነው የሚሆነው ማለት ነው። ሌላ ቢዝነስ ነው ያኛው። የቤተ ክርስቲያን ውጤታማነት መለኪያ አይደለም። ጌታ ኢየሱስ ክርስቶስ ልክ ከመጨረሻው ካደረጋቸው ነገሮች መካከል አንደኛው ለደቀ መዛሙርቱ ጸሎት ነው የጸለየው። ሐዋርያት ነው የማቴዎስ የዮሐንስ ወንጌል ምዕራፍ 17 ላይ እንዳነበብነው እና ጸሎቱ ደቀ መዛሙርቶቹን በተመለከተ ይናገራቸው የነበሩት ጸሎቶች confidence ነበረበት። አባት ሆይ ከየት እንደመጣው ታውቃለህ፣ እነዚህን ሰጠኸኝ፣ አንተን አሳወቅኳቸው፣ ስምህን ገለጥኩላቸው። ከዛ ይልና እነሱም አወቁ ይላል፣ እነሱም እንደዚህ ሆኑ ይላል። ስለዚህ የኢየሱስ ክርስቶስን የ3 ዓመት አገልግሎት ስንገመግመው as the result ሰዎቹ ነበሩ ማለት ነው፣ ተለውጠው ነበር ማለት ነው። ማለት ሌላው ያላወቀውን ሌላው እንትን ያላለውን ነገር እነዚህ ሰዎች አውቀው ተረድተው
ሰው መስራት ላይ
አዎ ሰርተው ነበር። ስለዚህ ውሰደኝ እኮ ነው ያለው። በቃ ወደ አንተ ልመለስ፣ ጨርሻለሁ፣ I'm done።
ጨርሻለሁ፣
እነዚህ ሰዎች አሉ። You see? ስለዚህ leader ይህንን ማለት ከቻለ ነው ውጤት።
መልካም።
በዚህ እናጠናቀው። አንድ ከዚህ ከሚዛናዊነት ቅድም ካነሳነው ከስነ ምግባር አንጻር፣ እንግዲህ አሁን መሪነትን ስናስብ ስነ ምግባርን ምንም ምንተወው አይደለም። በተለይ እነዚህን ሀሳቦች ደጋግሜ የማነሳብህ ምክንያት ለእኔ የተለየ ትርጉም ስላለው ነው ሀሳቡ። አንተም እንደምታውቀው የሶስተኛ መጽሐፌ የኔ ጥናት ከዚህ ከጥሪ ጋር ስለሚያያዝ በሌላ መልኩ ውይይታችን የዚህ የመለኮታዊ ጥሪ መጽሐፍ እንትንም ነው፣ ምንድን ነው ይባላል?
ግብአትም ይሆናል።
ግብአትም ነው እና ለዚህ ነው በደንብ ጠንከር አድርገን የያዝነው፣ ሁለት ክፍል የሚያደረግነው ለዛ ነው። እና ከስነ ምግባር አንጻር የተጠራ መሪ ምን አይነት ስነ ምግባር ነው የሚጠበቅበት? ስነ ምግባርስ ለቤተ ክርስቲያን አገልግሎት ምን ያክል አስፈላጊ ነው? መቼም ስነ ምግባር ለሁሉም ነገር አስፈላጊ ነው። ግን ወደ መንፈሳዊ አመራር ስትመጣ እና ወደ ተጠራ አመራር ስትመጣ የስነ ምግባር ምን ያክል ነው ዋጋ የሚሰጠው? እንዴት ነው የምታየው በአንተ እይታ?
አዎ፣ ይሄ ከቅድም ካነሳነው የተጠራ መሪ ማንነት ጋር በጣም የሚሄድ ነው። ቅድም ባነሳናቸው ጥናቶች እንዲሁም እዚህ ጋር መጥቀስ የምፈልገው ዶክተር እንዳለ ገብረ መስቀል ስለ መሪነት አንድ የጻፈው አነስተኛ እንትን አለና እሱም መጽሐፍ ላይ እንደሚያሳየን አንዱ የ leadership ክፍተት፣ እንደው leadership ን practice በሚያደርገው የክርስቲያን አውድ ውስጥ ያለው የ leadership ክፍተት አንዱ የስነ ምግባር ችግር ነው። Leadership ኣችን በጣም የሚከሰሰውም በስነ ምግባር እጦት ነው። መሪው ምሳሌ አይደለም፣ ሞዴል አይደለም፣ ስነ ምግባር የጎደለው ነው። ማለት እንግዲህ ሁሉም ነገር ከገንዘብ ጋር ባያያዝም ግን ብዙ የስነ ምግባር ጥሰቶች በመሪ ይታያሉ። መሪ ደግሞ የሚያደርሰው የስነ ምግባር ጥሰት ጩኸቱ በጣም ከፍተኛ ነው፣ ጉዳቱም ከፍተኛ ነው። ብዙ ነገር ነው የሚያፈርሰው። ስለዚህ አንዱ ማሰብ ያለብን ምንድን ነው፣ የተጠራ ሰው፣ የተጠራ ማንነት ያለው መሪ model life ም እንዲኖር expect ይደረግበታል አይደል? እንደውም በሐዋርያት በዚህ በአዲስ ኪዳን ባለው የሽማግሌ መመሪያ ውስጥ በጢሞቴዎስና በቲቶ ላይ የምንመለከተው አብዛኞቹ እንደ መስፈርት የተቀመጡት፣ እንደ qualification የተቀመጡት ነገሮች ከስነ ምግባር ጋር የተያያዙ ናቸው። የራሱን ቤት ማስተዳደር የሚችል፣ እንደዚህ እንደዚህ እንደዚህ፣ ጨዋ ምናምን የሚሉ ቃላቶች አሉ። ታማኝነት፣ ተጠያቂነት፣ የተምሳሌታዊ ያለው ህይወት የሚሉ ነገሮች አሉ። ጴጥሮስም በመልእክቱ ላይ ሲጽፍ ስለ እረኞች አለቃ ጌታ ይናገርና እረኞች በእረኞች አለቃ ፊት የሚቆሙበት ጊዜ አለ ይላል እና ያ በ life ኣቸው accountable እንዲሆኑ ያሳስባል። ስለዚህ ስነ ምግባር ለ leadership በጣም ወሳኝ ነው። ምናልባት አሁን ወደ መጨረሻ አካባቢ የ leadership ሞዴሎች እያደጉ ሲመጡ አንዱ በደንብ ቅድም እንዳልከው ከቤተክርስቲያንም ውጪ እንደ leadership model እየተነገረ ያለው ethical leadership የሚባለው ነው። ሰዎች በሌላ ቴክኒክና ታክቲክ influence ከምናደርጋቸው በላይ በህይወታችን influence የምናደርጋቸው ይበልጣል። ምክንያቱም ሰዎች ህይወታችንን ያያሉ። ቴክኒኩና ታክቲኩ ብቻ አይደለም፣ ወይ ደግሞ የምንናገረው ምናምን ነገር አይደለም። Life ኣችንን ያያሉ። በ life ኣችን በምናጎለው ነገር የበለጠ ይሰበራሉ። ስለዚህ ethically leader የሆኑ ሰዎችን እንትን ማለት ያስፈልጋል። ቤተ ክርስቲያን ውስጥ ክፍተታችን እሱ ስለሆነ ማለት ነው። ስለዚህ ለ leadership በጣም ወሳኝ ነው ስነ ምግባር። ስነ ምግባርን ማሳደግ የምንችለው እግዚአብሔርን ቃል በማጥናትና መሪዎች ሞዴል ያለው life እንዲኖሩ በማበረታታት ነው። In case በተለያየ ምክንያት የስነ ምግባር ዝንፈት ውስጥ ቢገቡ፣ ጥፋት ቢታይ መሪዎች ላይ ማስተካከያው መንገድ የስነ ስርዓት እርምጃ ነው።
ዲስፕሊን ማድረግ።
ዲሲፕሊን ማድረግ ነው። መሪው የበለጠ ዱላ ያስፈልገዋል። በቅርቡ አንዳንድ አሜሪካን ሀገር ያሉ የተወሰኑ ፓስተሮችን story እያነበብኩ ነበርና በጣም ከገረመኝ ነገር መካከል አንደኛው ብዙ ዓመት ካገለገለበት pulpit ላይ የስነ ምግባር ጥሰት ስለታየበት፣ unethical ነገር ስለታየበት pulpit ኡን ለሌላ ሰው አስረክቦ እንዲወርድ አድርገውታል። በጣም ታዋቂ አገልጋይ፣ ዶክተር ምናምን ፓስተር የምንለው። ብዙ ሰዎች እንደዛ ያደርጋሉ።
ምክንያቱም ያንን ነገር restore ካላደረግከው በስተቀረ በምንድን ነው የምትመራው? Influence ማድረግ ነው። መንፈሳዊ መሪነት ተጽዕኖ ማሳደር ነው። ተጽዕኖ ስታሳድር በህይወትም ነው። በዚህ ብንጨርሰው ደስ ይለኛል። የኤማውስ መንገድ ላይ ሲሄዱ የነበሩ ሰዎች ስለ ጌታ ኢየሱስ ክርስቶስ ሲናገሩ የነበሩት የሚደንቅ ነገር አለ። በንግግሩም በተግባሩም ተቀባይነት የነበረ ወይንም ብዙዎችን ያደርጋል ብለን የምናስበውን ሰው የካህናት አለቆች ገደሉት ምናምን ይላሉ። ግን ከገደሉት በፊት mention ያደረጉት በህይወቱና በንግግሩ ብዙዎች ላይ influence አድርጎ ነበር። ስለዚህ ኢየሱስ ሲሞት community ው አልተስማማም። ያው ግደለው ግደለው ቢልም በ life ኡ ተጠያቂ አይደለም ምንም።
ዝንፈት አላገኙበትም።
ዝንፈት አላገኙበትም። በበደል ነው የሞተው። ግን ሰዎቹ ያሉት ነገር በጣም ይገርማል። በንግግሩና በህይወቱ እንደዚህ ተጽዕኖ ያሳደረ። ስለዚህ leader ወደዛ መምጣት አለበት ብዬ ሀሳብ እሰጣለሁ።
መልካም ቆይታችን በጣም ጥሩ ነበር። ሰለሞን ከበደ፣ ዳግም እንደምንገናኝ ተስፋ አድርጋለሁ። ባለፉት 2 ሳምንታት ቤተ ክርስቲያንና መሪዎቿ በሚለው ርዕስ ላይ ስለ መሪነት፣ ስለ ጥሪ፣ ስለ መሪ ስነ ምግባር፣ ስለ መሪነት ብቃት በጣም ዝርዝር ሀሳቦችን ተነጋግረናል። ተመልካቾች ከዚህ ሊያተርፉ እንደሚችሉ አምናለሁ። ካለ ጊዜ ላይ ሰፊ ጊዜ ወስደህ ከኛ ጋር ስለቆየህና ለሀሳብ መድረክ ተመልካቾች ይህን ድንቅ ነገር ስላካፈልህ ደግሜ አመሰግናለሁ። ጤና ይስጥልኝ። ተመልካቾቻችን ይህ የሀሳብ መድረክ ነው። የሀሳብ መድረክ ሁልጊዜ ወደ እናንተ አዳዲስ ሀሳቦችን መጽሐፍ ቅዱስን መሰረት ያደረጉ የአመራር ፍልስፍናዎችን ይዘን የምንመጣበት መድረክ ነው። ስለ ግጭት፣ ስለ ሰላም፣ ስለ leadership እና ቤተ ክርስቲያንን በሚያንጹ ጉዳዮች ሁልጊዜም ከእናንተ ጋር እንቆማለን። ወደ እናንተ የምናመጣቸው ሀሳቦች ያለቀላቸው ምንም እንከን የሌላቸው አይደሉም። ብንሳሳት ልታርሙን፣ ልትመክሩን፣ ልትመልሱን ፈቃደኞች ነን። እኛ አገልጋዮቻችሁ እንጂ አለቆቻችሁ አይደለንም። ይህ የሀሳብ መድረክ ነው። ሻሎም።